እኔ ኢትዮጵያዊ ነኝ። ስማቸው በወርቅ ቀለም ሊጻፍላቸው ይገባል። ሐውልት ሊቆምላቸው ሁሉ ሊገባ እናት ናቸው። ለምን? አርአያ ናቸው። እናቶቻችን ከወንድ ባሎቻቸው እኩል፣ ከወንድ ወንድሞቻቸው እኩል በጋራ ሄደው በጀግንነት ትልልቅ ጀብዱ ፈጽመዋል። የእናቱ ነገር ፍቅርም ክብርም ስላለ ለእሷ ሲል ይተወዋል። ራሳቸው ላይ ተኮሱ። በገዛ እጃቸው ለሀገራቸው፣ ለእናት ሀገራቸው፣ ለወገናቸው ሲሉ ሕይወታቸውን አሳልፈው ሰጡ። እውነት ሲነገር ያመናል። ሁላችንም ላይ ላዩን ውሸት ውሸቷን ብቻ ማለት ቀለል ቀለል ያለችውን ብቻ ብንነጋገር እንወዳለን። ሴት ልጅ እንደ ወንድ ልጅ ሕይወቷን አሳልፋ ለሀገሯ ትሰጣለች።
የተወደዳችሁ የጨዋታችን ቤተሰቦች እንደምን አላችሁ? ለእናንተም ለቤተሰቦቻችሁም ለምትወዳቸው ቀርቶ እንደናንተ በፈጣሪ አምሳል ለተፈጠረው የሰው ልጅ በሙሉ ሰላም ይሆን ዘንድ እንመኛለን። ሰላም ሰላም ለሰው ልጆች በሙሉ እንዲል አንጋፋው ከያኒ ጋሼ ማህሙድ አህመድ። ሰላም መመኘታችን ከሰላም የሚገኘው ትርፍ ዘርፈ ብዙ ጠቀሜታውም የዚያን ያህል መሆኑ ነው። ከሰላም እንጂ ከጦርነት፣ ከክፋት፣ ከተንኮል ምን ትርፍ ይገኛል? አንድ አድርጎ ያጋመደንን የአንድነት ገመድ እንዲበጠስ የሞከረው ደፋር ማን ነው? ለመበጠስስ የሐሰት ትርክት ያዘጋጀው ማን ነው? ባህላችን፣ ታሪካችን እንዲጠፋ የተዘጋጀው ትርክትስ ሆን ተብሎ የተዘጋጀ አይደለም ወይ? ከታላቂቱ ኢትዮጵያ ብሔራችን እንዲበልጥና በየጎሳችን ገብተን ዋልታ ረገጥ የሆንነው ለምንድን ነው የሚለው እና ተያያዥ ጥያቄዎችን የሚያነሱ ወገኖች አይጠፉም። እርግጥ ነው እስካሁን ከመጣንበት የተጣመመ መንገድ አንጻር የሚጠየቅ ብዙ ጉዳይ ይኖራል። ያ ሲመልስ ያ አልገባኝም የኔ ያልኩት እንጂ ያንተ ያልከው መልስ አይደለም ሲል እንዲህም እንዲያም እየተባባልን ጣት እየተቀሳሰርን እንዘልቃለን ወይ? ዘመኑን እንደዋጀ ትውልድ ያለፈው አለፈ በቃ አንልም ወይ የሚለውን የጨዋታችን ማጠንጠኛ አድርገን እንግዶች እየጋበዝን እንጨዋወታለን፣ ሀሳብ እንለዋወጣለን። ስለ እውነት ለኢትዮጵያ የሚበጃት ምንድን ነው? ከ50 ዓመት በላይ መጋደሉን መተላለቁን አይተነዋል። አይበቃንም ወይ? በዚህ ዙሪያ እንግዳ ጋብዘን እንጨዋወታለን። የተወደዳችሁ ተመልካቾቻችን እንግዳችን ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ የተባሉ ጀግኒት ናቸው። ኢትዮጵያን ከጠላት ለመታደግ ካጠገባቸው ከራቁት ከጀግናው ባለቤታቸው ኮሎኔል አድምቀው ማሞ ያፈሯቸውን ሶስት ልጆች በማሳደግና ሌሎች የእናትነት ኃላፊነትን በመሸከም ደከመኝ ሰለቸኝ ሳይሉ ልጆቻቸውን በስነ ምግባር በኢትዮጵያዊነት ስሜት አንጸው ለወግ ለማዕረግ ያበቁ ጀግኒት ናቸው። በየጨዋታችን የምናነሳው የጀግኒነታቸውን መገለጫ ጉዳይም አለ። በነገራችን ላይ ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ የቀድሞ የኢፌዴሪ ፕሬዚደንት ግርማ ወልደ ጊዮርጊስ የወንድም ልጅ ናቸው። ፕሬዚደንት ግርማን ጋሽዬ እያሉ የሚጠሯቸው ወይዘሮ ስንዱ ስለ እናቶችና እናትነት ተምሳሌት የሚያደርጋቸውን ስራ ሰርተዋልና ምን ይሆን የሚል ጥያቄ መኖሩ ስለማይቀር ይህንን የሚመልስም ሀሳብ በጨዋታችን እናነሳለን። በመጋደል በመጨካከን ከሰውነት ተራ የወረድነው ለምንድን ነው? የክፋት ተግባር መጠላለፍ፣ መጋደል፣ መጨካከን አይበቃንም ወይ? ኢትዮጵያ የገጠማትን ፈተና እንዴት ትለፈው? በብልሃት የምትልቀው እናት ለኢትዮጵያና ኢትዮጵያውያን ችግሮች መፍትሄ የላትም ወይ? ጣት ከመቀሰር እንደ ዜጋ ኃላፊነታችንን ተወጥተናል ወይ? ከእናቶችስ ምን ይጠበቃል? በጥቱ ይሁንብህ ስትለው አጥፊው ይመለስ የነበረበት የአስተዳደግ ስርዓታችን ማን እየተሰበረው? እንዴት እንጠግነውና ይህን ፈተና እንለፈው በሚለውና ጭብጥ አድርገንም ከእንግዳችን ጋር እንጨዋወታለን። አብራችሁን ቆዩ። ወይዘሮ ስንዱ ከኢዮብ ጋር ጨዋታ በተሰኘው መርሃ ግብር ላይ ተገኝተዋልና ፈቃደኛ ስለሆኑ በድጋሚ ከልብ አመሰግናለሁ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
በወፍ በረር ጥቂቱን አባይን በማንኪያ እንዲባል ስለ እርስዎ መግለጽ ሞከርኩ። ያለ አዋቂ ሳሚ እንዳይሆን እርስዎ ስለ ራስዎ ትንሽ የሚሉትን ይጨምሩልኝና ወደ ዋናው ጥያቄ እገባለሁ።
እሺ፣ አመሰግናለሁ ድጋሚ።
እንግዲህ ራሴን ለማስተዋወቅ ያው አንተም ማስተዋወቅህኛል። እኔ ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ እባላለሁ። ያው አንዲት ጥሩ እናት አያትም የሆንኩኝ ኢትዮጵያዊት ሴት ነኝ። ይሄን ኃላፊነቴንም ደግሞ ከሞላ ጎደል ተወጥቻለሁ ላለው አሁንም ደግሞ ያልሰራኋቸው ያላሟላኋቸው ብዙ ነገሮች ስላሉ እነዛንም ለማሟላት እየጣርኩ ነው፣ ከመሰል እህቶቼ ጋራ በመሆን ማለት ነው። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ስሆን ደግሞ ፈቅጄ በማመልከቻ አልመጣሁም። እግዚአብሔር እዚች ሀገር ላይ ፈጠረኝ። ወላጆቼን እንደፈጠረ እኔንም ከነሱ ፈጠረኝ። ኢትዮጵያዊት ነኝ። ኢትዮጵያ ሀገሬን በጣም ወዳታለሁ። ህዝቡን በጣም ወዳለሁ። ኢትዮጵያዊ መሆን ራሱ ያኮራኛል። ኢትዮጵያ ማለት የአምላክ ሀገር ማለት ነው። በዛ ሁሉ አምናለሁና ኢትዮጵያ በቃ በጣም እድለኞች የሆኑ ሰዎች የተፈጠርንባት ምድር አድርጌ ነው የማየው። እችን ኢትዮጵያን ደግሞ እንደኔው ዜጎቿ ይወዷታል። በተለይ እናቶች ይወዷታል፣ ይሞቱላታል። በዚህም ላይ ብዙ መስዋዕትነት የከፈሉ እናቶች አሉ። አንዱም አንተ የጠየከኝ እናቶችን የሰሩትን ስራ ያበረከቱትን አስተዋጽኦ ወደፊት አምጥቶ የሚያሳይላቸው የለም እንጂ እናቶች ከወንድ ወንድሞቻቸው ጓዶቻቸው እኩል ኢትዮጵያ ሀገራቸውን አገልግለዋል፣ ጀብዱ ፈጽመዋል፣ በጀግንነት ተሰውተዋል። እና እነዛ እናቶች ከጥሩ ልጅ ወልዶ ጥሩ ዜጋ ብቁ ዜጋ ከመተካት አኳያ ተሻግሮ ለሀገራቸው የሞቱትን ደግሞ እንደዚሁ እኛ ደግሞ በሴትነት እኔም እግዚአብሔር ይስጥልን እናመሰግናችኋለን ብዬ አደባባይ ማውጣትና ስራቸውን መግለጽ ማስተዋወቅ፣ ለወጣቱ ደግሞ አርአያነታቸው ጎልቶ እንዲታይ፣ እናቶቻችን ምን ይሰሩ ነበር፣ እኔስ ምን መስራት አለብኝ፣ ከኔ ምን ይጠበቃል፣ ይችን ሀገር እንዴት ነው የምንጠብቃት፣ እኛስ እንዴት ነው አብረን በፍቅር የምንኖረው ብለው እንዲያስቡ ለልጆች አርአያ ተስፋም እንዲሆኑ የነዛን የእናቶች ታሪክ በግልጽ በማውጣት ያው ለተደራሾች በማዳረስ ላይ ይገኛለሁ። እኔ የሆቴል ባለሙያ ነኝ። የሆቴል ሙያዬን በጣም እወደዋለሁ። ምክንያቱም እንደምታውቁት የሆቴል ስራ ሰው ከሰው ጋር የሚሰራ ስራ ነው። ምንም ቴክኖሎጂ ያራቁት ብዙ ነገሮችን ቢሸፍንልን ሰው ግን ከሰው ጋር የሚገናኝበት፣ ከሰው ጋር የሚተዋወቅበት፣ ከሰው ትምህርት የሚወስድበት ስራ ስለሆነ በጣም እወደዋለሁ፣ አከብረዋለሁ። እዛም ውስጥ ደግሞ ብዙዎቹ ሴቶች ናቸውና የሴቶችን ችግር አውቃለሁ። ሴቶች የጀመሩበት መድረስ እንዳለባቸውም ስለማምን እዚህ ውስጥ ገብቼ እናቶችን በማውጣት ለማገልገል ፈቃደኛ ሆኜ የጀመርኩ ነኝ።
እድሉን መስጠቴና እንደው እኔ ያልገለጽኩትን ነገር ካለ እርስዎ ይግለጹልኝ ማለትው እንዳልኩት ጠቀመኝ። የሆቴል ሙያ ባለቤት እንደሆኑ አላውቅም ነበርና ይሄ ሊያመልጠኝ ነበር ከታሪኮ። ከእናቶች ጋር በተገናኘ እርስዎ የሚሳተፉበት የእናቶች ማህበር እንዳለ መረጃ አለኝ። በተለይ ስለ ልጆቻችሁ የምትመክሩበት፣ ልጆችን ስለማነጽ፣ ጀግኒት የነበረችውንም እናት ስለከፈለችው ዋጋም የማመስገን ጉዳይ። ወደ ዋና ጉዳያችን ከመግባት እስኪ ይህንን የመጣንበትን ነገር ለመቃኘት ያስችለናል እና ምንድን ነው ይሄ እንቅስቃሴ?
ይሄ እንቅስቃሴ እንግዲህ እኔ በአሁኑ ጊዜ ከ2011 ጀምሮ የአማካሪ ድርጅት ከፍቼ እየሰራሁ ነው ያለሁት እና እዛ ውስጥ ለማማከር የሚመጡ ሴቶች ብዙዎችን አገኛለሁ። ብዙ ችግሮች ያሉትንም እሰማለሁ። የተወሰነ መረጃ ላይ ማለት ነው። እና እናቶችን የማማከር፣ የአጉልቶ የማውጣት፣ የማነጋገር ትንሽ እድሉ ስላለኝ እናቶችን በድርጅቴ የእናቶች የማመስገኛ ፕሮግራም በአመት አንድ ጊዜ የሚደረግ በመቅረጽ እሱን እየሰራሁ ነው ያለሁት። እነዚህ እናቶች ቅድም እንደጠቀስኩት ለሀገራቸው ትልቅ ትልቅ አስተዋጽኦ ያደረጉ፣ ስማቸው የማይነሳ፣ ያልተነሳ፣ ስራቸው ያልታወቀ፣ የድሮ የነበረውን ባህላችንን፣ እሴታችንን፣ ልምዳችንን፣ ወጋችንን ወደፊት እንዴት የእነሱ አድርገውት እንዳለፉ ወደኛ ደግሞ መጥቶ ለተወላጅ ለዘር እንዴት አድርገን ነው የምናስተላልፈው ለትውልዱ የሚለውን ለማበርከት በሚል ነው ይሄ እናቶች እንትኑ የተቋቋመው፣ የምስጋና ፕሮግራሙ የተዘጋጀው።
ዘርፈ ብዙ ነው መቼም ስለ ጀግንነት ሲነሳ የግድ ጦር ሜዳ ላይ ሄዶ መተኮስ ብቻም አይደለም። ለምሳሌ ኢትዮጵያን ሉዓላዊነት ለማስከበር የእርስዎ ባለቤት ኮርኔል አድምቀው በዘመቱበት ጊዜ፣ ወደ ውትድርና ሕይወት በገቡበት ጊዜ እርስዎ ልጆችዎን በኢትዮጵያዊነት ስሜት፣ በኢትዮጵያዊ ስነ ምግባር አንጸው እንዳሳደጉት ሁሉ ጀግኒት ያስብልዎታል። ውትድርና ሜዳ ላይ የወረደች እናት እንደዛው፣ አራት አምስት ልጅ ይዛ ያለ አባት የምታሳድግም ልጅም እናትም እንደዛው። እና በምን በምን መስፈርት ነው የምታመሰግኗቸው? መምረጫ አላችሁ እነዚህን እናቶች?
እስካሁን ድረስ ሴት የሆነ ፎርሙላ የለንም። ምክንያቱም እናቶቻችን በተወሰነ መስመር ላይ ብቻ አይደለም አስተዋጽኦ ያደረጉት። እንደገለጽከው በተለያዩ መስመሮች ነው አስተዋጽኦ የሚያደርጉት። ለምሳሌ ቅኔ ወንበር ዘርግተው ሴት የማይፈቀድላትን ነገር ወንበር ዘርግተው እንደ ወንድ አስተማሪ ቅኔ የሚያዘርፉ እናት ነበሩ። ሞተዋል። በ80 ዓመታቸው ነው የሞቱት። 50 ዓመት አስተምረዋል። 54,000 ቅኔዎችን ዘርፈዋል።
የት ይሆን?
ጎጃም ነበሩ እና እንዲህ ዘርፈው እሳቸውም ዘንድሮ አካተናቸው ነበረ በመዘከር ላይ። እናቶችን በሁለት አይነት ነው የምናነሳው። አንዱ ሰርተው ያለፉትን እንዘክራቸዋለን። በልማዳችን፣ በወጋችን፣ በእኛ ባህል መሰረት እንዘክራለን። በህይወት ያሉትን ደግሞ እናመሰግኖታለን፣ እናታችን እግዚአብሔር ይስጥልን ብለን እናመሰግናለን። ያው በመጠነኛ ነገርም ሽልማት እናደርጋለን እና እኚህ ሴትዮ አሁን ጀግና ናቸው ለእኔ። ምክንያቱም የማይደፈር ነው ሴትነትን፣ እንደውም አካለ ስንኩል ነበሩ። ሴትነትን፣ ሚስትነትን፣ ልጅ ማሳደግን፣ እንደገና ወንበር ዘርግቶ ቅኔ ማስተማርን ድረስ የደረሱ ትልቅ ጀግና ናቸው። አሁንም ሌላ ደግሞ በህይወት ያሉ አሉን። ዘንድሮ አመስግነናቸዋል እሳቸውን። በሌላ ደግሞ በውትድርናው መስክ አሉ እንደዚሁ ያለፉ። እንደገና
እንደ አፄ ቴዎድሮስ ራሳቸውን ያጠፏት
ልመጣልህ ነው። እንደገና ደግሞ ሀገራችን በጠላት በተወረረች ጊዜ እናቶቻችን ከወንድ ባሎቻቸው እኩል፣ ከወንድ ወንድሞቻቸው እኩል በጋራ ሄደው በጀግንነት ትልልቅ ጀብዱ ፈጽመዋል።
ባለፉት ጊዜያት የተለያዩ ፕሮግራሞችን በሃርመኒ ቲዩብ ስናቀርብ ቆይተናል። በአሁኑ ሰዓት ፕሮግራማችንን በማስተካከል እና በአዲስ ይዘት በማዘጋጀት ወደ እናንተ ይዘን ለመቅረብ ዝግጅታችን ጨርሰናል። ውሎ በሃርመኒ፣ ተረኛ ነኝ፣ የእኔ ኢትዮጵያ
አሁን እጃችን ላይ ያለችውን ኢትዮጵያ ምን እናድርጋት?
እና አጓጊ የወንጀል ምርመራ ታሪኮችን ይዘን የምንቀርብበት ፕሮግራም ጨምሮ ወቅታዊና በየቀኑ በተወዳጁ
ለአዲሱ አምባሳደር የእንኳን ደህና መጡ መልካም ምኞታቸው
ጋዜጠኛ ኢዮብ ደመቀ ተዘጋጅቶ የሚቀርብላችሁን ዜናዎችን ወደ እናንተ እናደርሳለን። በሃርመኒ ቲዩብ ተዘጋጅቶ የሚቀርቡ አስተማሪና አዝናኝ ፕሮግራሞችን ለመከታተል የ subscribe ምልክቱን ይጫኑ። አዳዲስ ቪዲዮዎችን በምንለቅበት ጊዜ መልእክት እንዲደርሱ የ notification button ኑንም ይጫኑ። መርጠው ስለሚከታተሉ እናመሰግናለን። ወደ ፕሮግራሙ እንመለስ።
እንደውም እንደ አፄ ቴዎድሮስ፣ እንደ አስተማሪያቸው፣ እንደ አባታችን፣ እንደምንወዳቸው፣ እንደምናከብራቸው ትልቁ ጀግናችን አፄ ቴዎድሮስ ሕይወታቸውን በገዛ ራሳቸው ለእናት ሀገራቸው ለሕዝባቸው ሲሉ በሽጉጣቸው ራሳቸውን የገደሉ እናት አሉ። የእሳቸው ስም አይነሳም፣ ተጠርቶም አያውቅም። ታሪኩንም ብዙ ሰው አያውቅም። እኔ ሳነሳና ስናገር ብዙዎች እንደውም እውነት የማይመስላቸው አሉ። እኚህ እናት አሁን በፈጸሙት ጀብዱ ስማቸው በወርቅ ቀለም ሊጻፍላቸው ይገባል። ሐውልት ሊቆምላቸው ሁሉ ሊገባ እናት ናቸው። ለምን? አርአያ ናቸው። አርአያነታቸው ምንድን ነው? ሴት ልጅ የተጣለባትን ኃላፊነት ለመወጣት፣ ሀገሯን ከጠላት ለማዳን እስከ መጨረሻው ድረስ ደረጃ ድረስ እንደምትሄድ ትልቅ ምሳሌ ናቸው። በእጅ የተጨበጠ ምሳሌ ናቸው። ሴት ልጅ እንደ ወንድ ልጅ ሕይወቷን አሳልፋ ለሀገሯ ትሰጣለች። ለምን? ያለ ሀገር መኖር አይቻልምና።
የት ነው ራሳቸውን ያጠፉት? በነገራችን ላይ አቋረጥኩት።
ጨፌ ዶንሳ። ጨፌ ዶንሳ።
መቼ ይሆን ዓመተ ምሕረቱ? ከምን ጋር በነበረ ጦርነት ይሆን?
እሱን በዝርዝር ልምጣና ትንሽ ስለሳቸው እናገራለሁ። ይሄ ጠቅለል አድርጌ ብዬ ነው። እና ሴቶች ያን ያክል ቆራጥነት ያለው ስራ ይሰራሉ። ወይዘሮ አበበች ጋር ስንመጣ የተወለዱት በ1908 ዓመተ ምህረት ነው።
ያው በነበረው በልጅ አስተዳደግ ባህላችን ወጋችን መሰረት ቤት ውስጥ በልብስ ጥጥ በመፍተል፣ ወፍጮ በመፍጨት፣ የቤት ውስጥ ሙያ እየተማሩ ነው ያደጉት እንጂ እንደ ወንድ ኢላማ ተኩስ ወይም አደን እየሄዱ ወይም ፈረስ ጉግስ ተምረው አይደለም ያደጉት። ነገር ግን እንደዛ አድገው ለአቅመ ሔዋን ሲደርሱ ታጩና ለባል ተዳሩ። ለባል ተድረው በትዳራቸው ላይ ሶስት ልጆችን አፈሩ። በዛ ጊዜ ሀገራችን በጠላት ተወረረች። በጠላት ስትወረር ባሎች በሙሉ አርበኞች ማለት ነው፣ የውስጥ አርበኛ ሆነው ለሀገራቸው ዘመቱ። የጣሊያን መንግስት ወረራ ሲያውጅ የኢትዮጵያ መንግስት ደግሞ የክተት አዋጅ አወጀ። በዛ መሰረት ባሎች ዘመቱ። በዛን ጊዜ እነ ወይዘሮ አበበች ቤት ቀርተው የልጆችን ኃላፊነት፣ የአካባቢውን፣ የኑሮውን፣ የማህበረሰቡን ኃላፊነት ወስደው ይጠብቁ ነበር፣ ሀገራቸውን ይጠብቁ ነበር። ወይዘሮ አበበች እኚህ በልጅነት ያገቧቸው ባላቸው ያኔ በትንሽ እድሜ ነበረ ልጆች እንደ ዘመኑ እንደ ጊዜው ማለት ነው የሚያገቡትና እኚህ የልጅነት ባላቸው ዘምተውባቸዋል። ሀገራቸው በጠላት ተወራለች። ሁለት ነገሮች በጣም ያስጨንቋቸው ነበር። አንድም ባሌ ዘምቷል፣ እርቦት ይሆን፣ ተጠምቶ ይሆን፣ ወይም በጥይት ተመቶ ቆስሎ ይሆን፣ ሞቶስ ቢሆን የሚለው ነገር ያስጨንቃቸው ነበር። ሁለተኛ አገሬሳ፣ አገሬ በጠላት እጅ ስር ትወድቅ ይሆን፣ እኛ በጠላት እንገዛ ይሆን የሚለው እያስጨነቃቸው እያለ የመጀመሪያው ጦርነት አልተሳካምና አርበኞች ወደ ቤታቸው ተመለሱ፣ ለስንቅም ለሌላም ዝግጅት ማለት ነው። ሲመለሱ ወይዘሮ አበበች ሁለቱ ከፈሯቸው ነገር አንደኛው ተሳካ። የሀገራቸው መወረር ይፋ ሆነ፣ እውን ሆነ። በዛን ጊዜ በሚቀጥለው ዙር ለመሄድ ማለት ነው ስንቃቸውን አዘጋጁ፣ አበጃጁና ሁሉን ነገር ካስተካከሉ በኋላ ባልየው ሊዘምቱ ሲነሱ እሳቸውም ጥራይን ጫካው ጥራይን ዱሩ ላንተም ይሻልሃል ብቻ ከማደሩ ብለው ፎክረው ከባላቸው ጋር ወጡ። በሸዋ አካባቢ በተለያዩ የጦርነት ግንባሮች ሲታኮሱ ሲታኮሱ ጣሊያን አልቻላቸውም። ስለዚህ ምን ፈለገ ጣሊያን? በሸዋ ያሉትን አርበኞች በሙሉ መደምሰስ ፈለገ እና ቁርጥ ሀሳብ አደረገ። ከዛ በተለያዩ ግንባሮች ያሰማራቸውን ሰራዊቱን እንደገና ደግሞ የጦር መሳሪያዎችን እያሰባሰበ ወደ ሸዋ ዘመተ። በዚህ ጊዜ የውስጥ አርበኞች ደግሞ ወንዱም ሴቱም እልህ ይዟቸው የበለጠ በቃ እንደ ንብ ሆኑበት ነው የሚለው እና አልቻላቸውም። በዛ በጣም ይበሳጭና እንደገና ጦሩን እየሰበሰበ ሲዋጋ ሲዋጋ አሁን እነሱ ምን አሉ? ወደ አርሲ ለመዛወር እቅድ ያዙ። እነ ወይዘሮ አበበች ጊዜን መንገድ ሲጀምሩ መንገድ ላይ ጨፌ ዶንሳ ላይ ጦርነት ገጠማቸው ጣሊያን። በዛን ጊዜ ብዙ ተታኮሱ። እንግዲህ ይህን ሲያደርጉ 3 ዓመት ነው የተንከራተቱት በዱር በገደል ማለት ነው። ከዛ ከበባቸው፣ ተኩሱ ተፋፋመ፣ ብዙ ተታኮሱ። አርበኞችም ካሉበት እየመጡ በቃ ኃይላቸው እየጨመረ ምንም አልቻላቸውም። እሱ ደግሞ በጣም ተናደደ። ጣሊያኖች በጣም ተናደዱና እንደገና ኃይል እያሰባሰቡ ባለ በሌለ መሳሪያቸው ሲታኮሱ ባላቸው አጠገባቸው ነበሩና ተመቱ። ተመቱና ወደቁ፣ ሞቱ። በዛ ጊዜ ወይዘሮ አበበች በጣም ተበሳጩ፣ አዘኑ። ምንም ማድረግ አልቻሉም። በያዙት መሳሪያ መታኮስ ቀጠሉ ከጓዶቻቸው ጋር፣ ከአርበኞቹ ጋር። ከዛ በኋላ ጥይት አለቀባቸው። አሁን የባላቸውን እንትን ጠመንጃ አንስተው ለመዋጋት ሲፈልጉ ጣሊያኖች እየከበባውን እያጠበቡ መጥተዋልና ጊዜ አልሰጧቸውም። ከዛ ቁጭ ብለው ዙሪያውን አዩ። ምንም ማድረግ አልቻሉም። እነዛ ምንድነው የፈለገው ጣሊያን? ምርኮ ነው የፈለገው፣ ማረክን ለማለት። ከዛ ዝነኛው ገጣሚ ነው ለአፄ ቴዎድሮስ እጅህን ስጣለኝ ፈረንጅ፣ የጀግና እጅ ሊያዝ የጀግና እጅ እሳት ነው ሰደድ እንዳሉት እንደዛ አደረገ። ትንሽ አዛባሁት። እንደዛ የሚል ሀሳብ መጣባቸውና እጄ አልሰጥም፣ እጄን አልሰጥም፣ በምንም አይነት አትማርኩኝም ብለው እስከ መጨረሻው ተዋጉ ባላቸው then ከዛ በኋላ አልቻሉም። እሳቸውም እንደ አፄ ቴዎድሮስ ወገባቸው ላይ አንድ ጥይት የያዘች ሽጉጥ ነበረች። እሷን አውጥተው ራሳቸው ላይ ተኮሱ። በገዛ እጃቸው ለሀገራቸው፣ ለእናት ሀገራቸው፣ ለወገናቸው ሲሉ ሕይወታቸውን አሳልፈው ሰጡ እና ጨፌ ዶንሳ ላይ ወደቁ። አፄ ቴዎድሮስ በወንድ መቅደላ ላይ ራሳቸውን ለእናት ሀገራቸው ሰጡ። ወይዘሮ አበበች ይግለጡ ደግሞ ከሴት ጨፌ ዶንሳ ላይ ለእናት ሀገራቸውና ለወገናቸው ሕይወታቸውን አሳልፈው ሰጡ። እኚህ እናት ትልቅ እናት ናቸው። አሁን ብዙ ብዙ እናቶች ዘማቾች ብዙ ጀብዱ የሰሩ እንትን ላይ ጦር ሜዳ ላይ የወደቁ እናቶች አሉ። አንድ እንደውም ማመጣልሃለሁ አንድ ሁለትና የእሳቸውን ልዩ የሚያደርገው ግን በራሳቸው ሕይወት ላይ ለሀገራቸው ሲሉ መወሰናቸው፣ ቁርጥ እርምጃ መውሰዳቸው፣ ለወገን አርአያ መሆናቸው፣ ሀገርን ከወደዱ ሀገር አለኝ ካሉ እስከ መጨረሻው እቅታ ድረስ ሄደው በራስ ላይ እስከ መወሰን እንደሚያደርስ ትምህርት ሰጥተዋለሁ። እኚህ ታላቅ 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 እናት ናቸው።
እንግዲህ ኢትዮጵያን ሲባል ንጉስ አይደለም፣ ንጉስ ብቻ አይደለም፣ ተራ ወታደርም ብቻም አይደለም፣ ታች ያለ ተዋጊም ብቻም አይደለም። ኢትዮጵያን ያለ ለኢትዮጵያ ሲል ይሰዋል። ልዋጭ ወይም ሌላ ምትክ ሀገር የለውም እና እሷን ለማቆየት ለልጆቹ ለማውረስ በጎረቤትና በሌሎች በሩቅ ሀገራት ያየውንም ነፃነት ማጣትን ወደ ራሱ ሀገር እንዳይመጣበት በጽናት መታገሉ እንግዲህ የኢትዮጵያዊነት አንድ ሚስጥሩም ይሄም ይመስለኛል፣ ኢትዮጵያዊ የሚለው ነገርም ራሱና ከቅርብ ጊዜ ወዲህ ግን የትውልድ ስብራት፣ የአብሮነት ስብራት የገጠመን ይመስላል። ይሄ ሁሉ ፍቅር እየጠፋ ነው። ይህ መስዋዕትነት የተከፈለበት ነገር እየጠፋ ነው እና እናቶች ደግሞ ፈልገውት አይደለም ወደ ጦርነት የሚገባውም ሲገባም እቴጌ ጣይቱ እኔ ጦርነት አልወድም አይሆንም ካልክ ግን ከኢትዮጵያ የሚበልጥብኝ የለም እዛው እንገናኝ ነበር ያሉትና በመምከር በመገሰጽ ጦርነትን ማስቀረት አይቻልም ወይ? ግጭትን ማስቀረት አይቻልም ወይ? የእናቶች ያ የነበርንበት የመጣንበት ስነ ምግባር ምንድን ነው የገጠመው ብሎ ያስባሉ እንደ አንድ እናት?
እንግዲህ ሀገር የሁላችንም ነች። እኩል ነው የተሰጠችን። የወንዱ ይሄን ያክል percent ትልቅ፣ የሴቱ ትንሽ ይሄን ያህል percent የሚያንስ ተብሎ አይደለም። ውልደታችንም ስብዕናችን ሰውነታችንም እኩል ነው። እንደዛው ነው የተፈጠርነው። So ለሀገራችን ስንወድቅም ስንሰራም ሲመቸንም ሲከፋንም እኩል ነው ማሰብ ያለብን። እኩል ነው ማገልገል ያለብን። እኩል ነው መታየት ያለብን። እዚህ ላይ እያንዳንዳችን ራሳችንን መጠየቅ ይገባናል። ለምን አሁን ለምሳሌ እኛ ከነበረው ልምድ እናቶች የነበራቸውን ልምድ የእነሱ ልማድ ይሄ ነበረ ብለን አናከብረውም፣ አልያዝነውም፣ አልወሰድነውም። ልጅ መቅጣትን ለምሳሌ ልጅ ይቀጣ ነበር ድሮ። ልጅ መቅጣት ነውር ነው ማለት ደረስን እኛ። ልጅ አይቀጣም፣ የዛሬ ልጅ አይቀጣም ማለት ደረስን። መሀከል ላይ በነበረው ጊዜ እንዲህ ነበር፣ የዛሬ ልጅ አይቀጡትም፣ የዛሬ ልጅ አይመቱትም እየተባለ ልጆች ምንም አያውቁም። በተፈጥሮ ንጹሕ ወረቀት ነው ይዘው የሚወጡት። የዛ ወረቀት ላይ የሚጻፉት ነገሮች ግን ባመጧቸው በወላጆቻቸው ነው መሆን ያለበት። ጥሩ ጥሩን ብንጽፍበት እነዚህ ልጆች ጥሩ ጥሩን እየያዙ ያድጋሉ። መጥፎ መጥፎውን ብንጽፍበት ያንኑ ይዘው ያድጋሉ። ዝም ብንል ደግሞ ዝም ብሎ ያድጋሉ። ዝም ብሎ ጥሩ አያውቁም፣ መጥፎ አያውቁም፣ ባገኙት መንገድ ይሄዳሉ ማለት ነው። አላማ የለሽ ይሆናሉ ማለት ነው። So እኛ ስል በእኔ generation የነበረው ግዴታውን አልተወጣም ብዬ ነው የምለው እኔ። ማረቅ ላይ ማስተር ሲያሳድጉ ዝም ብሎ ማደግ እኮ ሸምበቆም ዝም ብሎ ያድጋል። ተተከለ ቀጥ ብሎ ይወጣና ያድጋል። እንደዛ አይደለም። መካከል ላይ ለዛ ለሸምበቆ ምንድን ነው የሚያስፈልገው? መኮትኮት ያስፈልገዋል። ተባይ እንዳይዘው ተባዩን ማራገፍ ያስፈልጋል፣ መንከባከብ ያስፈልጋል። ልጅም እንደዛው ነው። ልጅ ከተወለደ በኋላ የወላጅ ኃላፊነት ነው። እኔ አንድ እምነት አለኝ። ሰው ልጅ ከወለደ በኋላ ለራሱ ብቻ አይደለም የሚኖረው፣ ለልጆቹ ነው መሆን ያለበት። ለምን እነዛን ልጆች እግዚአብሔር የሰጠህ ለአንተ ነው፣ ጸጋ ነው የሰጠው። እግዚአብሔር ሲሰጥህ ደግሞ አደራ ነው። እግዚአብሔር የፈጠረው ፍጡሩ እንዲበላሽበት አይፈልግም። ሁላችንም ጥሩ እንድንሆንለት ነው የሚፈልገው። ጥሩ አድርጎ የፈጠረንም ለዛ ነው። ሁሉን አሟልቶ ስነ ፍጥረት ላይ ከሁሉ በኋላ መጨረሻ መገልገያ መገልገያ መገልገያውን አስተካክሎ መጨረሻ የፈጠረው ሰውን ነው። ኑሮው እንዲያምርለት፣ እንዲሳካለት፣ ጥሩ ጥሩ ነገር እንዲገጥመው ሁሉን አበጅቶለት በልዘዝ ብሎ መጨረሻ ላይ ፈጠረው። ያኔ ሲፈጥር ደግሞ ወንድ ሲፈጠር አልሞላለትም። አዳም ቁጭ ብሎ ሲተክዝ አይቶት፣ መጽሐፍ ላይ ያየሁትን ነው፣ አይቶት አዳም ምን ትሰራ፣ ምንድን ወዴት ነው ያለሁ ሲለው እነሆኝ እዚህ ነኝ ይለዋል። ሲያየው ተክዟል። ሰው ብቻውን መሆኑን ሰው ጥሩ አይደለም ብሎ ከግራ ጎኑ ስንት ሔዋንን ፈጠረለት። Then ዓለም ሙሉ ሆነች፣ ሙሉ ሆነች ማለት ነው። So ልክ እንደዛው ምሉእነታችንን ይዘን እኛም ሴቶች መስራት ያለባቸውን በትክክል፣ ወንዶች መስራት ያለባቸውን በትክክል፣ then የሚመጣውን ትውልድ ደግሞ አርቀን አስተካክለን ማሳደግ እንዳለብን ተረድተን ኃላፊነታችን ልንወጣ ይገባ ነበር። እና ከወላጆች እንክብካቤ ልበለው አስተዳደግ ላይ ያለን መቀነስ ነው መሀል ላይ break የፈጠረው። ያ ደግሞ ሁላችንም ላይ ፈጥሯል። ለምሳሌ ድሮ አንድነት ነበረ፣ ፍቅር ነበረ። ብቻህን አትበላም፣ ብቻህን አትጠጣም። ያ ያ ሁሉ ዋጋ ነበረው። አንድ ደራሲ ምን አለ? ትልቅ ደራሲ ነው ሳነብ፣ አሁን ደራሲ እንድሆን ያበቃኝ እናቴ የምታፈላው ቡና፣ እዛ ቡና ላይ ቡና ጠራ ነበረ እና ቡና ተጠርተው ከመጡ በኋላ ጎረቤቶቹ፣ ወዳጆቿ የሚጫወቷቸው፣ የሚያወሯቸው፣ የሚያነሷቸው ነጥቦች በሙሉ እሰማ ነበር እና ቡና ጥራ ስባል ደስ ይለኝ ነበረ። ከዛ ተነስቼ ነው እዚህ የደረስኩት አለ። እውነት ነው። ብዙ ብዙ ትልልቅ እሴቶች አሉን። እኛ ግን ፊደሉን ስንማር የሰለጠን መሰለንና ሌላውን ሁሉ የራሳችንን ተውን። የራሳችን ባህል ያሳፍረን ጀመር። ለምሳሌ መከባበር ያሳፍረን ጀመር። እኔ አንተ ስትመጣ ኖር ብልህ ብድግ ብልልህ ይሄ ጥሩ ባህል ነው። ለምን አንተም ታናሼም ብትሆን ከእኔ ትወስዳለህ፣ አንተ ደግሞ ለሚቀጥለው ታከብረዋለህ። መከባበሩን አስተላለፍ ነው ማለት ነው። ሌላውም አብሮ መብላቱ ራሱ፣ አብረህ መብላት እኮ የኔ እናት አብሮ መብላት ጽዋ መቀመጥ መጠጣት ነው ትል ነበር። ፍቅር ያመጣል ነው፣ ያዋህዳል፣ ያስተዛዝናል ነው። አሁን እኮ መተዛዘን የለም፣ መተዛዘን የለም። ድሮ አንድ ሰው ሲወድቅ እኔን ይድፋኝ ብሎ የሚለው ለማለት እንዳይመስል ከልቡ ነው፣ ላፉ አይደለም የነበረው ማለት ነው። ዛሬ አንተ ብትወድቅ ማን እኔን የሚል ሰው አለ? ይድፋኝ የሚል ሰው አለ? ከስንት አንድ ነው የምታየውና እዛ የነበረንን መተዋችን gap ፈጥሮብናል። የነበረን አለማክበራችን፣ አለማወቃችን፣ አናውቀውም እኮ ክብር እንደነበረ አናውቀውም። መከባበራችን ክብር እንደነበረ አናውቀውም። እና አሁን ወደ ፈረንጆቹ ስንማር ሄድን፣ western ለመሆን ስንሞክር እዛም አሉን እዚህም አሉን።